የምህሩ አማት ምህሩን በሰበብ አስባብ በነገር መጠብጠቧ ማሳዘኗና እረፍት ሰላም መንሳቷ ሳያንስ አሁን ደግሞ ልጄን ተይ ከሱ ራቂ እያለቻት ነው። እስከ ዛሬ ድረስ የነኪራ ወገን ወይ ዘመድ መሆኑ ያልታወቀ አንድ ሰው ከተፍ ብሎ እንግዲህ የአቶ ተሾመ ቤት በቅርብ ቀን የሞቱ እያለ ሰፈሩን በማሰስ ፍለጋ ላይ ነው፣ የሚገባኝንም ለመውሰድ ነው የመጣሁት ሲል ተደምጧል። ቅዱስና ኪራ የጽናት ትውልድ አገር ቀየዋ በመሄድ እዛው ቆይተው ሰነባብተዋል። በዛም በቆይታቸው በጣም ደስተኛ ሆነው ጥሩ ጊዜን እያሳለፉ ነው። የአየሩን ሁኔታ አካባቢውንም በመቃኘት በጣም ደስተኛ ናቸው። ነገር ግን ደስታቸውን ለማደፍረስ በዙሪያቸው እንደሚያገሳ አንበሳ እየዞሩ ያሉ የሚከታተሏቸው ሰዎች አሉ። እነማን ናቸው የሚለውንና ቀደም ሲል እንግዲህ ዋና ዋናውን የጠቀስኩላችሁን በዝርዝር የምናይ ይሆናል። ሰላም ጤና ይብዛላችሁ። እንደምን ቆይታችኋል? ውድና የተከበራችሁ የዚህ ቻናል ቤተሰቦች አድማጭ ተመልካቾች በያላችሁበት ሰላም ጤና ይብዛላችሁ። እነሆ ይህንንም ቪዲዮ እስከ ፍጻሜ በማየት አብራችሁን ቆይታ እንድታደርጉ በአክብሮት እየጋበዝኩ ወደ አዘጋጀሁት መሰናዶ አመራው። የምህሩ አማት ድሮም ድሮ ናት። አሁን እንግዲህ ናሆም ከምህሩ እርቆ ለስራ ጉዳይ ወደ ክፍለ አገር መሄዱን ተጠቅማ ልጁ የልጄ መሆኑን መታወቅ አለበት መመርመርም አለበትና መሄድ አለብን ስትል ጠይቃት ነበር። ምህሩም አክብራት እሺ ብላ እንግዲህ ተቀጣጥረው እዛ በተቀጣጠሩበት የምህሩ አማት እየጠበቀቻት ምህሩ ዘግየት ብላ ኖሯል። በዛም እንግዲህ ያንን ምክንያት አድርጋ ምህሩን በነገር እየጠበጠበቻት ያለ ምህሩም እንግዲህ ታግሳ ታግሳ ትግስቷ ሲያልቅ ተናግራት መልስ ሰታት ነበር። እስከ ዛሬም እኮ አክብሬሽ ነው እሺ ስጠሪኝ የት አቤት እያልኩ ያለሁት፣ አሁን ግን ከልክ አለፍሽ። ይህን ያህል እኔ ምን በድዬሽ ነው? ምንስ አደረኩሽ? አንቺስ እንድትወጂኝ ምን ማድረግ ይጠበቅብኛል? እያለቻት እንግዲህ ስትናገራት ነበር። የናሆም እናት ግን አንቺ ምንም ብታረጊልኝ ልወድሽ በጭራሽ አልችልም። ይልቁንስ ልጄን ታይና ከልጄ አትጣበቂ፣ ከልጄ እራቂ፣ ሂጂለት፣ በሰላም ኑሮውን ይኑር ብላ ቁርጡን ነግራት ነበር። እሱ የራሳችን ምርጫ እንጂ ያንቺ አይደለም ብላት እንግዲህ ከዚህ በኋላ በምንም ሁኔታ ልታስገድጅኝ አትችም ብላ ቆርጡን ምህሩም ነግራት ትታት ሄዳ ነበር። የናሆም እናትም እንግዲህ የምህሩን መሄድ አይታ እኮ ለዚህ ነው ውሸት ስለሆነ የልጄ ጽንሱ የልጄ ልጅ ስላይደለ በሰበብ አስባብ እንግዲህ ምክንያት ተጠቅመሽ መሄድሽ ነው ነቅቼብሻለሁ ስትል ነገሮችን እንግዲህ ገለባብጣ ተረድታ ይባስ ደግሞ በምህሩ ላይ ነገር እያመጣችባት ነው። የናሆም አባት ምህሩን ያምኗታል፣ ይወዷታል፣ ያከብሯታልም ይረዷታልም። አሁን ግን የናሆም እናት ማለትም ሚስታቸው የምህሩን ክፋት አንዳንድ ነገር ያላለችውን አለች በሚል እንግዲህ ለናሆም አባትም ጥላቻን እየዘራች እየጠቀጠቀችባቸው ምህሩን እንዲቀየሟትና ከእሷ ጋር እንዲተባበሩ ለማድረግ ያደረገችው ጥረት በጣም እየተሳካላት ይመስላል። እንግዲህ በቀጣይም ክፍል በዝርዝር በዚህ ላይ የምናይ ይሆናል። በክፉም በደግም ከምህሩ ያልተለየችው ሰኒ እንዲሁም የናሆምን አደራ ተቀብላ ምህሩን በሚገባ ትሪት እያደረገቻት ያለችው ሰኒ አሁንም በምክሯ እየጠገነቻት እያጽናናቻት በንዴት ሆነሽ ውሳኔ ላይ እንዳትደርሺ በኋላ የምትጸጸችበት ይሆናልና ሁሉ ያልፋል፣ አይዞሽ፣ እስካሁን ካሳለፍሽው የአሁኑ ደግሞ ምንም ነው እያለች እንግዲህ በብዙ ቃል እየመከረቻት ልታጽናናት እየሞከረች ነው። ምህሩ ግን አሻፈረኝ ብላለች። እንግዲህ እስካሁን ስታዘዛት ሳደምጣት እንደምትለው እየሆንኩ እንድትወደኝ ደግሞ ያላደረኩት ነገር የለም። እሷ ግን ጭራሹኑ እየጠላችኝ እኔ ምን አደረኩ ስትል በጣምም ምርር ብላ እንግዲህ በጣም ቅር ተሰኝታ አዝናባታለች። ምህሩ እንደሚታወቀው ነፍሰ ጡር ናት። በዚህ ጊዜ የናሆም እናት ለምህሩ አማቷ ጥሩ አማት ሆና ጥሩ ሆናት ትሪት አድርጋት እርግዝናዋ ጊዜዋን በጥሩ ሁኔታ እንድታሳልፍ እንደማድረግ ይልቁንስ ባላንጣዋ ሆኗ በነገር እየጠበጠበቻት ምህሩ ልቧ እንዲቆስል በጣሙን እንድታዝንና ምርር ብሏት ቤቱን ለቃ ትታ እንድትሄድ ብዙ ነገሮችን እየተጠቀመች ነው። ምህሩ ግን አሁን እንደ በፊቱ ቤቱን ትታም አትሄድላትም። ነገር ግን እሷን ከሚገባ በላይ ታከብራት ታደምጣት ነበር። ከዚህ በኋላ ግን ብላት እንግዲህ ቁርጡን ነግራት ነበር። ኪራና ቅዱስ በጽናት አገር በተወለደችበት እንግዲህ ሄደው ሰነባብተዋል። በዛም ጥሩ ቆይታ እያደረጉ ነው። ሆኖም ያው እየተከታተላቸው የሚረብሻቸው የሚያስፈራራቸው ሰው አለ። ያም የጽናት የቀድሞ እጮኛ የነበረ ነው። ያም ሰው እንግዲህ አሁንም ጽናትን አልተዋትም። አሁንም ለመበቀል ይባስ ደግሞ ጽናት አማረባት፣ እንዴት አምሮባታል ከተማ ሄዳ እንደዚህ እንደዛ እያለ ሲያያት ይበልጥ ቅናቱ ይበልጥ አጭሮበት እንግዲህ በክፋት ተነሳስቷል። እሱም ወንድምየውም ሆኖ እንግዲህ ተባብረው ለመበቀልም እያሰቡ ነው። ሆኖም እየተከታተሏቸው እንደ ወትሮ አንድ ቀን ያው ቅዱስ ብቻውን ማን ነው ቅዱስና ኪራ አንድ ላይ ነበሩ። በአጋጣሚ ኪራ ለብቻው ቅዱስን እየጠበቀ እያለ ያን አጋጣሚ ተጠቅመው ለምን እዚህ መጣህ በሚል ምክንያት አነሳስተው እንግዲህ ነገር ጭረው ኪራም እንግዲህ ከትዕግስቱ በላይ ሲሆን የሚናገሩትንም ነገር ለሱ አዲስ ስለሆነ ሊመታቸው ሲቃጣ እንግዲህ የጽናት እጮኛ ቀድሞ እጮኛ የነበረው ወንድም ግን በዱላ ኪራን መቶት ጥሎት ነበር። ራሱንም ስቶ ነበር። እነኚህ ሰዎች እንግዲህ በሽምግልና በካሳ የተለያዩ ሰላምን ፈጥረው የነበሩ ናቸው። እንደገና ደግሞ አሁን መጥተው ይህንን ማድረጋቸው ለመበቀል መነሳሳታቸው ምን አስበው ነው? ምንስ ፈልገው ነው? ጽናት already የእነሱ ልትሆን አትችልም። ሲጀመር ደግሞ አግብቻለሁ፣ ምን የመሰለች ሚስት አግብቻለሁ እያለ ነው። መልሶ ደግሞ ጽናትን አምሮብሻል ምናምን በሚል ቃል መከጀሉና እንደገና ለነገር ለበቀል መነሳሳታቸው ምን የሚሉት ነው? ያው እንግዲህ በዚህም በዚያም ድራማውን ለማስረዘም ነው እንደገና ያስገቧቸው። እንግዲህ ምን ለማድረግ እንዳሰቡን በዝርዝር በቀጣይ የምናይ ነው የሚሆነው። ኪራም እንግዲህ ተበቅለውኝማ አልተዋቸውም፣ የአንቺ የቀድሞ እጮኛ ከሆኑና አሁንም ያልተውሽ ከሆነ አንቺ ትተሻቸው እነሱ ካልተውሽ እኔም ከአንቺ ጋር በጋራ አፋለማቸዋለሁ፣ የሁለታችን ባለጋራ ናቸውና አልተዋቸውም ሲል ተደምጦ ነበር። በዚህ ክፍል እንደተመለከትነው አንድ ሁለት ሰው አዳዲስ ሰው ተካቷል። አንደኛውም እንግዲህ የኪራን አባት የአቶ ተሾመ ቤት እያለ በፍለጋ እያሰሰ ያለ ነው። ራሱንም በማስተዋወቅ ሲጀምር እንግዲህ ጎዳና ያደገ ተወልዶ ጎዳና ያደገ የኖረ ጎዳና አጠቃላይ እሱን ያሳደገው በመሆኑ ያን ተናግሮ እንዲሁም ደግሞ የኪራን አባት የአቶ ተሾመን ቤት ፍለጋ እየዞረ ሰውንም እየጠየቀ የሆነች ልጅንም አግኝቶ እንግዲህ የእጅ አመልም ያለበት ሰው ነው። ከሷም እንግዲህ ስልኳ እንደሰረቀ ተመልክተን ነበር። ብሎም ደግሞ እየተጓዘ በአጋጣሚ ኒናም ቆሻሻ ልትጥል ወጥታ እሷንም አግኝቶ የለከፋት እሷም እንግዲህ በምላስ አትቻልምና መልስ እየሰጠችው ያን ቆሻሻ ይዛ ልፍ ስትል ከኋላዋ ያንን ፌስታሉን መንትፎ ሮጦ ነበር። ያው የያዘችው ደህና ነገር መስሎት ነው እሱ ቆሻሻ መሆኑን አላወቀም። ሄዶም ሄዶም እንደገና አሁንም በመጠየቅ አካባቢውን የአቶ ተሾመ ቤት እያለ እየጠየቀ ሰኒ ደግሞ ወደ ነኪራ ቤት እያመራች እዛ በራፍ ላይ ተገናኝተው ነበር። ሰኒም እንግዲህ የዋይዛ አይደለችምና ምን ፈልገ መጣ፣ ለምን መጣ፣ ማነ ስትለው በጥያቄ አፋጣው ነበር። እሱም እንግዲህ ሲፈራ ሲቸር ያው የአቶ ተሾመ ቤትን ፈልጌ ነው ለቅሶ ልደርስ ነው በሚል ነው ምላሽ የሰጣት። እሷ ግን አሁን ኪራም ስለሌለ ማንም ስለሌለ መሄድ ትችላለህ ብላው እሱም እንግዲህ ትቶ ሄዶ ነበር። አመጣጡም ያው ከንግግሩ እንደተረዳ ነው የሚገባኝን ለመውሰድ ነው ሲል ነው። ከዚህ እንደምንረዳው እንግዲህ አቶ ተሾመ ልጅ መሆን ሊሆን ነው ማለት ነው። ልጅ ነኝ ሊል ነው ማለት ነው። እና እንግዲህ በቀጣይ በዚህ ላይም በስፋት የምናይ ነው የሚሆነው። ኒናም ቤት በመጠበቅ ብቻዋን አልቆዘመችም። እንግዲህ የሚመስላት በባህሪም በሁሉ ነገር የሚመሳሰላት ናቲ አብሯት ስላለ ከእሱ ጋር ቢከፋም ቢለማም ያው አንዳቸው ሌላቸውን ቢተራረቡም ጥሩ ቆይታ እያደረጉ ነው። ብሎም ናቲ እንደውም ልጋብዝሽ ብሎ ለቦምቦሊኖ ሁሉ አላንስም ብሎ ሲጋብዛት ተመልክተን ነበር። እሷም እግሬን አሞኛል በሚል እግሯን ሳያማት ጠቅልላ በዛም እንግዲህ በአጋጣሚ ውሻ ራሱ መጣ ብላ ያ የሚያማትን ሁሉ ረስታ ስትሮጥ ውሸት እንደሆነ ያመማት እውነት እንዳይደለም በዛ አረጋግጠው ተገርመውባት ነበር።
ያቺ ሞዛዛዋ በኪራ ላይ አደጋ ያደረሰችበት አሁንም እግሯን አላሳጠረችም። እየተመላለሰች እየመጣች ያው ኪራንም አላገኘችም። ሆኖም ናቲና ኒና በቤት ስላሉ ከእነሱ ጋርም እየተገናኘች ብሎም ከናቲ ጋርም በመገባበዝ አብራ ቆይታ አድርጋም ነበር። ናቲም ያው አፉ ስለማያርፍ ሰውን ዘና ፈታ የሚያደርግ ሰው ስለሆነ ወዳው በቀጣይም በስፋት እንገናኛለን፣ አብረን እንውላለን ስትል ተደምጦ ነበር። እንግዲህ ድራማው ይህ በእንዲህ እንዳለ ነው የተጠናቀቀው። በቀጣይ ክፍል ደግሞ ምን ይዞልን ይመጣ ይሆን የምናጋራችሁም ይሆናል። ይህንን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ምስጋናችን ከልብ ከልብ ነው። ይህንን ቻናል እንግዲህ subscribe በማድረግ እንድትቀላቀሉ ቤተሰብ እንድትሆኑ ቪዲዮንም like በማድረግ አበረታቱን ስል ጠይቃለሁ። አመሰግናለሁ።